እንደቀጠለ ነው። ከትላንት ጀምሮ በምዕራብ ጎንደር ዞን አንዳንድ አካባቢዎች የጸጥታ ችግር ተከስቶ እንደነበር የአማራ ክልል ፖሊስ ኮሚሽን አስታውቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ኮሚሽነር ዘላለም ልጅ አለም ስቱዲዮ ተገኝተዋል። ኮሚሽነር እንኳን ደህና መጡ።
ደህና ቆያችሁ።
መልካም። እስኪ በዞኑ የተፈጠረው ችግር ምንድን ነው? ችግሩን ለመፍታትስ እየተወሰደ ያለው እርምጃ ምን ይመስላል?
ያው ቅድም አንተ እንዳነሳው በምዕራብ ጎንደር ዞን አንዳንድ አካባቢዎች ትንሽ የጸጥታ መታወክ ከትናንት ጀምሮ ተከስቷል። የዚህ መሰረታዊ ምክንያት ደግሞ ትናንት ምዕራብ ጎንደር ዞን አዲስ የተመሰረተ ወረዳ አለ። አዳኝ ሀገር ጫቆ የሚባል ወረዳ። የዛ ወረዳ የምስረታ በዓል ላይ ተሳትፈው ሲመለሱ መንገድ ላይ ባልታወቁ ሰዎች ጉዳት የደረሰባቸው የህብረተሰብ ክፍሎች አሉ። በሱ ምክንያት የህብረተሰብ ቁጣ ተነስቷል። በዚህ ምክንያት ነው አንዳንድ አካባቢዎች ላይ የህዝብ ቁጣ ተፈጥሮ ወደ ግጭት የተገባው።
የችግሩ መንስኤስ ምን ሊሆን ይችላል? አሁን በጥናት
የችግሩ መንስኤ ቅድም እንዳነሳውልህ ከበዓል ሲመለሱ ደፈጣ አድርገው የጠበቁ ለጊዜው ማንነታቸው ያልታወቁ የህብረተሰብ ማነው ወንጀል ፈጻሚዎች በተሽከርካሪ ባሉ ሰዎች ላይ በተፈጸመ ጥቃት እሱ ምክንያት ተደርጎ ነው ህብረተሰቡ ወደ ቁጣ የገባው። በአንዳንድ ቦታዎች ላይ አሁንም የሚስተዋሉ አንዳንድ ችግሮች አሉ። በዋነኛነት ግን ይህንን ለመፍታት የጸጥታ ኃይሉ ከህብረተሰቡ ጋር ተቀናጅቶ እየሰራ ያለበት ሁኔታ ነው ያለ። ወንጀለኞችን በመያዝ በቁጥጥር ስር ለማዋል ስምሪት ውስጥ ነው የምንገኘው።
እንደው የደረሰ ጉዳት ካለ ምንድን ነው የደረሰው ጉዳት?
በተፈጠረው ችግር በሰውና በንብረት ላይ ጉዳት ደርሷል። እሱን የሚመለከት የሚያጣራ ቡድን ወደ ቦታው ልከናል። መረጃው እንደደረሰን የምንገልጽ ይሆናል።
እንደው እዛ አካባቢ ላይ ተደጋጋሚ ችግሮች ይስተዋላሉና እንደው በዘላቂነት ለመፍታት እየተወሰደ ያለ እርምጃ አለ ወይ እንደ ክልል?
በዘላቂነት ለመፍታት ከህብረተሰቡ ጋር ሰፋፊ ምክክሮች እየተካሄዱ ነው ያሉት። አሁን ባለው ሁኔታ አሁንም የተፈጠረውን ችግር ህብረተሰቡ ጋር ምክክር አድርጓል። የአካባቢው መስተዳድር እና የጸጥታ መዋቅሩ ከህብረተሰቡ ጋር ጥሩ መግባባት እየተፈጠረ ነው። ሰላሙን ለማምጣት የሚያስችል ስምምነቶች እየተደረሱ ነው ያለው። በዚህም ዛሬ አንጻራዊ የሆነ የሰላም ሁኔታ እየተፈጠረ ያለበት ሁኔታ ነው። ከዘለቄታ አንጻር ግን ህብረተሰቡ ጋር በመምከር ችግሩን ለመፍታት ጥረት የምናደርግበት ሁኔታ እየፈጠርን ያለ ነው።
እንደው በአሁኑ ወቅትስ አሁን ባላችሁ መረጃ አካባቢው ምን ያህል ሰላም ነው?
ትናንት ትንሽ የተፈጠረው ችግር ሰፋ ያለ ነበር። የትራንስፖርት እንቅስቃሴ የሚያቆምበት ሁኔታ ነበር። የህይወት መጥፋትም የደረሰው ትናንት ነው። ዛሬ ባለው ሁኔታ አንጻራዊ የሆነ ሰላም አለ። ህብረተሰቡም ከጸጥታው ኃይሉ ጋር ሆኖ እየሰራ ያለበት ሁኔታ ነው። የትራንስፖርት አገልግሎትም የጀመረበት ሁኔታ አለ። ይበልጥ ደግሞ ሰላም ለማድረግ በቅንጅት እየሰራን ነው ከህዝቡ ጋር ያለ ነው። ከፌዴራልና የክልሉ የጸጥታ ኃይል በጋራ ሆነው እየሰሩ ያሉበት ሁኔታ ነው ያለው።
መልካም። ኮሚሽነር ዘላለም ልጅ አለም ስቱዲዮ ተገኝተው ለሰጡን ማብራሪያ እናመሰግናለን። መልካም
በጣም አመሰግናለሁ።